ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ሐሙስ ሰኔ 13 ቀን 2016 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን እሸቴ ነኝ። አርዕስተ ዜና። አዲሱ የንብረት ታክስ ረቂቅ አዋጅ መጽደቅ የለበትም የሚል ተቃውሞ በምክር ቤቱ ቀረበ። በአማራ ክልል ተጥሎ የነበረ አስቸኳይ ጊዜ አዋጅ ያበቃ ቢሆንም በጸጥታ ኃይሎች ዝርፊያና ድብደባ እየደረሰብን ነው ሲሉ የደቡብ ወሎ ዞን ነዋሪዎች ተናገሩ። ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግ በጥብቅ የተከለከለ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታወቀ። ከውጭ በሳህል ግዛት የሚንቀሳቀሱ የጂሃዲስት ታጣቂዎች ወደ ናይጄሪያ መግባታቸው ተሰማ። በሊባኖስ የሚንቀሳቀሰው ሂዝቦላ የሽብር ቡድን ከእስራኤል ጋር ሙሉ ለሙሉ ግጭት ውስጥ ለመግባት መዘጋጀቱን የሺዓ ሚሊሻ ኃላፊ ሐሰን ናስራላ አስታወቁ። ወደ ቀዳሚው ዜና እናልፋለን። ምክር ቤቱ የ275 ሚሊዮን ዶላር የብድር ስምምነት ይፋ አደረገ። የሕዝብ እንደራሴዎች ምክር ቤት በኢትዮጵያና በዓለም አቀፍ የልማት ማህበር መካከል ለሁለተኛው የከተሞች የመጠጥ ውሃ አቅርቦትና ሳኒቴሽን ፕሮጀክት ማስፈጸሚያ ይውላል የተባለው የብድር ስምምነት በሙሉ ድምፅ አጽድቋል። የብድር ስምምነቱን በማስመልከት በምክር ቤቱ የመንግስት ዋና ተጠሪ ሚኒስትር ተስፋዬ ቤልጅጌ ማብራሪያ አቅርበዋል። ተጠሪ ሚኒስትሩ በመጠጥ ውሃና ሳኒቴሽን ዘርፍ በተነደፉ ፖሊሲዎች፣ ስትራቴጂዎችና ፕሮግራሞች ውስጥ የንጹህ መጠጥ ውሃ አቅርቦትና ሳኒቴሽን አገልግሎት በስፋትና በጥራት ለማሳደግ ትኩረት ተሰጥቶ እየሰራበት እንደሚገኝ አስረድተዋል። ብድሩ በቀጣይ 3 ዓመታት ተግባራዊ የሚሆንና በጅምር ላይ ያለው የሁለተኛው ከተሞች መጠጥ ውሃና ሳኒቴሽን ፕሮጀክት ለማጠናከር የሚያግዝ እንደሆነም ሚኒስትሩ አብራርተዋል። አክለውም ብድሩ ከወለድ ነፃና ባንኩ በሚወስነው መሰረት ጥቅም ላይ ባልዋለው ብድር ላይ በዓመት እስከ 0.5% የሚደርስ ግዴታ ክፍያ ሊከፈልበት እንደሚችል መግለጻቸውን ናሁ ቴሌቪዥን ከምክር ቤቱ ውሎ ለመከታተል ችሏል። ባንኩ የብድሩን ገንዘብ በማስተዳደር ረገድ ለሚሰጠው አገልግሎት እስከ 0.7% የአገልግሎት ክፍያ እንደሚከፈልበትና ብድሩ የ6 ዓመታት የችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ እንደሚጠናቀቅ ነው ያስረዱት። አዲሱ የንብረት ታክስ ረቂቅ አዋጅ መጽደቅ የለበትም የሚል ተቃውሞ በምክር ቤቱ ቀረበ። የሕዝብ ተወካዮች ምክር ቤት 33ኛ መደበኛ ስብሰባውን ሰኔ 13 ቀን 2016 ዓ.ም ባካሄደበት ወቅት የፌዴራል የንብረት ታክስ ረቂቅ አዋጅ ላይ ውይይት የተካሄደ ሲሆን በውይይቱ ላይ አዲሱ የንብረት ታክስ ዜጋዎች ካለባቸው ተደራራቢ ታክሶች አንጻር መክፈል አይችሉም በሚል ረቂቁ እንዳይጸድቅ ጥያቄ ቀርቧል። በተጨማሪም አሁን ላይ በሀገሪቱ ድህነት በከፋ ሁኔታ እየጨመረ እንደሆነና የመንግስት ሰራተኛው በከፍተኛ ኑሮ ውድነት እየተሰቃየ መሆኑን የጠቀሱት የምክር ቤቱ አባላት በተደጋጋሚ እየወጡ ያሉ አዳዲስ ታክሶች በተዘዋዋሪ ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎችን ይበልጥ የሚጎዳ መሆኑን አመልክተዋል። ኢሳያስ አሸናፊ።
የሕዝብ ተወካዮች ምክር ቤት 33ኛ መደበኛ ስብሰባውን ሰኔ 13 ቀን 2016 ዓመተ ምህረት ባካሄደበት ወቅት የፌዴራል የንብረት ታክስ ረቂቅ አዋጅ ላይ ውይይት ተካሂደዋል። አዲሱን የንብረት ታክስ ረቂቅ አዋጅ አስመልክተው ለምክር ቤቱ ማብራሪያ ያቀረቡት በምክር ቤቱ የመንግስት ዋና ተጠሪ አቶ ተስፋዬ በልጅጌ የንብረት ታክስ ከጥንት ጀምሮ በአብዛኛው የዓለም ሀገራት በከተማና በገጠር በሚገኝ መሬት ላይ የመሬት ታክስ በሚል ስያሜ ሲሰበሰብ መቆየቱን ገልጸው የከተማ መሰረተ ልማትና ማህበራዊ አገልግሎት መስጫ ተቋማትን የግንባታ ወጪን ለመሸፈን የሚውል ገንዘብን ለማሰባሰብ ከፍተኛ ሚና እንዳለው ተናግረዋል። በኢትዮጵያ ከ1937 ዓመተ ምህረት ጀምሮ ከንብረት ላይ በተለያዩ መጠሪያዎች መጠነኛ ክፍያን በመሰብሰብ ላይ እንደሚገኝ ጠቁመው የታክሱን ጠቀሜታ አብራርተዋል።
የንብረት ታክስ በከተሞች ነዋሪ በሆነው ሕዝብ መካከል ፍትሐዊ የሀብት ክፍፍል የሚያሰፍን እንዲሁም የመንግስት አገልግሎቶችን እና የመገልገያ ቦታዎችን በተሻለ ጥራትና በዘመናዊ ዘዴ ከፍ ባለ መጠን ለማቅረብ፣ ለማደስ እና ቀጣይነት ያለው አገልግሎት እንዲሰጡ ለማድረግ የሚወጣውን የኢንቨስትመንት ወጪ በንብረት ዋጋ ማደግ ምክንያት በሚጣል ታክስ አማካኝነት መሰብሰብ የሚያስችል እንደሆነ ይታመናል።
በረቂቅ አዋጁ ላይ የተለያዩ ትችቶችና ጥያቄዎች ከፓርላማ አባላት የቀረቡ ሲሆን፣ የምክር ቤት አባል ዶክተር አወቀ ባነሱት ጥያቄ በሀገሪቱ የመሰረተ ልማትን ለማስፋት የንብረት ታክስ አስፈላጊ መሆኑን የገለጹ ቢሆንም፣ አሁን ባለው ሀገራዊ ሁኔታ በሀገሪቱ ድህነት በከፋ ሁኔታ እየጨመረ እንደሆነና የመንግስት ሰራተኞች በከፍተኛ ኑሮ ውድነት እየተሰቃዩ መሆኑን ተናግረዋል። የምክር ቤቱ አባል አክለውም በተደጋጋሚ እየወጡ ያሉ አዳዲስ ታክሶች በተዘዋዋሪ ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎችን ይበልጥ የሚጎዳ መሆኑን አመልክተዋል።
አሁን ያለው የሀገራችን ሁኔታ ስታይ በጣም ችግር ውስጥ ነው ያለው ህዝቡ። ድህነት በጣም በከፋ ሁኔታ እየጨመረ ያለበት ነው። እዚህ ከተማ ያለውን የስራ አጥ ቁጥር የምናየው ነው። ከትላንት ወዲያ የመንግስት ሰራተኞች አስተዳደር ኮሚሽን የሆነ መግለጫ ውይይት ሲያደርግ የመንግስት ሰራተኞች ግማሹ መስሪያ ቤቶች ውስጥ እያደሩ ነው፣ ክፍያ የሚከፍሉትን ለቤት ክራይ አጥተው። የንብረት ታክስ አዋጅ ሌላውን ትተን የክራይ ቤቶችን እንኳን ብናይ አዋጁ ሲታወጅና ታክስ ሲጨመር ዞሮ ዞሮ የሚሄደው ተከራዩ ላይ ነው፣ ድሃው ላይ ነው እየጨመርን እየሄድን ያለ ነው። ብዙዎቹ ታክሶች እያጸደቅን ያለ ነው የደህየውን የበለጠ እያደህየ የሚሄድ ነገር ስለሆነ ይሄን እንዴት ነው ማጣጣም የሚቻለው?
በአዲሱ ረቂቅ አዋጅ ላይ ስጋት እንዳላቸውና በኢትዮጵያ ውስጥ ግለሰቦች መኖሪያ ቤትን ለመገንባት 20ና 30 ዓመት ጊዜ እንደሚፈጅባቸው የጠቀሱት የፓርላማው አባል ዶክተር ደሳለኝ ጫኔ በበኩላቸው፣ ግለሰቦች በችግር ውስጥ ሆነው በሕይወት ዘመናቸው ከሚገነቡት ቤት መንግስት እንዴት ታክስ ለመሰብሰብ ያስባል ሲሉ ጥያቄ አቅርበዋል። አዲሱን የንብረት ታክስ ኢትዮጵያውያን ካለባቸው ተደራራቢ ታክሶች አንጻር መክፈል አይችሉም የሚሉና ሌሎች ጥያቄዎችን ያነሱት ዶክተር ደሳለኝ ካለው ጫና አንጻር ረቂቅ አዋጁ መጽደቅ የለበትም ሲሉ ጠይቀዋል።
At least margin ማስቀመጥ አለብን ብዬ አስባለሁ። የግድ እኔ ይሄ የንብረት አዋጅ መጽደቅ የለበትም ብዬ ነው የምከራከረው። የግድ ግን ወደ ቋሚ ኮሚቴ ተመርቶ መጽደቅ ካለበት maximum ይሄ ምክር ቤት maximum cap ኡን ማስቀመጥ አለበት ብዬ አስባለሁ። 2% ሊሆን ይችላል፣ 1% ሊሆን ይችላል። እኔ ግን የኢትዮጵያ ሕዝብ ይህን የመክፈል አቅም የለውም። አሁን ባሉ ተደራራቢ ታክሶች እና አሁን ባለንበት የማህበራዊ ኢኮኖሚያዊ ልማት ደረጃ ኢትዮጵያውያን property tax የሚከፍሉበት ከቤታቸው አቅም አላቸው ብዬ አላስብምና እንዲታይ ምክር ቤቱን መማጸን እፈልጋለሁ። አመሰግናለሁ።
የምክር ቤቱ አባላት ከላይ የተጠቀሱትን ጥያቄዎች ያንሱ እንጂ የመንግስት ዋና ተጠሪው ግን በኢትዮጵያ አሁን ላይ ያለው የቤት ታክስ ስርዓት በፍጥነት እየጨመረ ያለውን የከተማ ነዋሪ የአገልግሎትና የመገልገያ ቦታዎችን ፍላጎት የማያሟላ በመሆኑ አዲሱ የንብረት ታክስ ረቂቅ አዋጅ ተዋቅሮ መቅረቡ አስፈላጊ መሆኑን አስረድተዋል።
ሀገራችን በስራ ላይ ያለው የቦታ ክራይና የቤት ታክስ ስርዓት በፍጥነት እየጨመረ ያለውን የከተማ ነዋሪ ሕዝብ የአገልግሎትና የመገልገያ ቦታዎች ፍላጎት በአግባቡ ለማሟላት የሚያስችል ገቢ ትርጉም ባለው ሁኔታ ለማመንጨት የማያስችል በመሆኑ ይህ ረቂቅ የንብረት ታክስ አዋጅ ተዘጋጅቷል።
ምክር ቤቱ በአዲሱ የንብረት ታክስ ረቂቅ አዋጅ ላይ ሰፋ ያለ ውይይት ካደረገ በኋላ በሶስት ተቃውሞና በአብላጫ ድምፅ ረቂቅ አዋጅ ቁጥር 26/2016 ሆኖ ለፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ መርተዋል።
በአማራ ክልል ተጥሎ የነበረው አስቸኳይ ጊዜ አዋጅ ያበቃ ቢሆንም በጸጥታ ኃይሎች ዝርፊያና ድብደባ እየደረሰብን ነው ሲሉ የደቡብ ወሎ ዞን ነዋሪዎች ለናሁ ቴሌቪዥን ተናገሩ። በአማራ ክልል ከሐምሌ 28 ቀን 2015 ዓ.ም ጀምሮ ታውጆ የነበረው አስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት ከተራዘመ በኋላ ከ2 ሳምንት በፊት ማለትም ግንቦት 28 ቀን 2016 ዓ.ም መጠናቀቁ የሚታወስ ነው። ነገር ግን የአስቸኳይ ጊዜ አዋጁ ካበቃ በኋላ ማስተካከያ አለመደረጉን ነዋሪዎች ነግረውናል። በደቡብ ወሎ ዞን ጃማ ወረዳ ከምሽት 12 ሰዓት በኋላ ምንም አይነት እንቅስቃሴ እንደማይፈቀድ የጠቆሙ ነዋሪዎቹ በአካባቢው በሚሊሻ ስም የተደራጁና የሌብነት ተግባር የሚፈጽሙ ኃይሎች መኖራቸውን ገልጸዋል። ባልደረባችን ወንጌል ፈቀደ በዚህ ጉዳይ ላይ ተጨማሪ ዘገባ አላት።
የፌዴራሉ መንግስት የክልል ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ በአማራ ክልል ግጭት መከሰቱ አይዘነጋም። ግጭቱም በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን ሁኔታው ተባብሶ መቀጠሉን ተከትሎ በአማራ ክልል ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ መታወጁ ይታወሳል። ከሐምሌ 28 ቀን 2015 ዓ.ም ጀምሮ ተጥሎ የነበረው ይህ የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት ከተራዘመ በኋላ ከ2 ሳምንት በፊት ግንቦት 28 ቀን 2016 ዓ.ም ተጠናቋል። ባሳለፍነው ወር ግንቦት 28 ቀን 2016 ዓ.ም የአስቸኳይ ጊዜ አዋጅ ያበቃ ቢሆንም አዋጁ ስለመቀጠሉም ሆነ ስለመነሳቱ ከመንግስት አካል ምንም የተሰጠ መረጃ የለም። ይህም በህዝብ ላይ ብዥታን ፈጥሯል። አልፎ አልፎም በወረዳዎች ላይ የእንቅስቃሴ ገደቦች እንዲሁም ሌሎች እርምጃዎች እየተወሰዱ ነው ሲሉ ነዋሪዎች ይገልጻሉ። ከዚህም ጋር ተያይዞ በአማራ ክልል ከሐምሌ 28 ቀን 2015 ዓ.ም ጀምሮ ታውጆ የነበረው የአስቸኳይ ጊዜ አዋጅ ግንቦት 28 ቀን 2016 ዓ.ም መጠናቀቁን ተከትሎ የክልሉ የእንቅስቃሴ ሁኔታ ምን እንደሚመስል ናሁ ቴሌቪዥን ከነዋሪዎች አስተያየት ለመሰብሰብ ሞክሯል። የአስቸኳይ ጊዜ አዋጅ ካበቃ በኋላ በመንግስት የጸጥታ ኃይሎችና በአካባቢው የሚገኙ ሚኒሻዎች በነዋሪዎች ላይ ዝርፊያ፣ ድብደባ እንዲሁም ወጣቶችን ወደ እስር ቤት የማስገባት ተግባር ተባብሶ መቀጠሉን የደቡብ ወሎ ዞን ጃማ ወረዳ ነዋሪዎች ለናሁ ቴሌቪዥን በሰጡት የስልክ መረጃ አመላክቷል። በወረዳው ከምሽቱ 12 ሰዓት በኋላ ምንም አይነት እንቅስቃሴ እንደማይፈቀድ የጠቆሙት ነዋሪዎቹ በአካባቢው በሚኒሻ ስም የተደራጁና የሌብነት ተግባር የሚፈጽም ኃይል መኖሩን ገልጿል። በወረዳው በሚኒሻ ስም የተደራጁ ኃይሎች በሚያደርጉት የዝርፊያ እንቅስቃሴ ነዋሪዎች ገንዘብ እንዲሁም ንብረት ከቦታ ቦታ ይዞ መንቀሳቀስ ፈተና እንደሆነባቸው አመላክተው በቦታው ስለሚደርሱ ዘረፋዎች የሚመለከታቸውን አካላት አቤቱታ ለማቅረብ መቸገራቸውን ስማቸው እንዳይጠቀስ የፈለጉ የአካባቢው ነዋሪ ለናሁ ቴሌቪዥን በሰጡት የስልክ አስተያየት አመላክተዋል። ነዋሪው አክለውም በአካባቢው ለሚካሄዱ ማንኛውም የማህበራዊ ኑሮ እንዲሁም በጤና እክል ምክንያት በምሽት መንቀሳቀስ አዳጋጅ መሆኑን ነዋሪው አመላክተው፣ ሌላኛው የጃማ ወረዳ ነዋሪ በበኩላቸው ወጣት በስራ ላይ ውሎ ወደ መኖሪያ ሲገባ አልፎ አልፎ ድብደባ እንዲሁም ያለ አግባብ በሰው ላይ ጉዳት እንዲደርስ እየተደረገ ስለመሆኑ በስልክ በሰጡት መረጃ ገልጸውልናል።
ሁልጊዜ አይሟላም። መታወቂያም ይረሳል። እንደገና ብዙ ንጹሃኖች አሉ፣ ስንት ደካሞች አሉ፣ ስንት አዛውንቶች አሉ። እነኛን እያንገላቱ በዱላ እየሰበሩ ሜዳ ላይ እያስቀሩ እንደገና ወጣቶችን ወደ እስር ቤት በማስገባት የሆነ ችግር እንዲደርስባቸው በማድረግ የመንግስት ጸጥታ አካሎች በየአካባቢው በየቦታው የተመድበው የሚቀመጡ አሉ። እነኛ ስንወጣ ስንገባ ሲሄዱ ሲመጡ በገበያም ላይ በስራ ቦታዎች ሲሄዱ በቃ ናቶ ይሉና የሆነ በቃ የማንገላታት ስራ እንደገና ደግሞ ሻል ያለ ስልክ የያዘውን የመንጠቅ።
በተጨማሪም በአካባቢው ለሚደርሰው አካላዊም ሆነ ስነ ልቦናዊ ጥቃት ኃላፊነት የሚወስድ አካል አለመኖሩን ተናግረው የነዋሪው ቅሬታ ተቀብሎ መፍትሄ ለማምጣት የሚሰራ የወረዳ ተወካይም ሆነ ከፍተኛ ባለስልጣን ሲንቀሳቀስ እንደማይታይና ለሚመለከተው አካል ጥያቄ ማቅረብ አስቸጋሪ መሆኑን ነዋሪው አመላክተዋል።
ብትመችም ብትሰበሪም እንዴት ነው ብሎ ማንም አካል ሊረዳሽ ስለማይችል ስላንቺ አካላዊ መድረስ ማንም ሊቆረቆር ማንም አይመለከትህም ይልሻል። በቃ ቀን በቀን ሲገርፉ አግባብ ባለው ጥያቄ መጠየቅ ባለበት ቦታ ይጠየቅ ብለህ ስትጠይቂ የለም ምን አገባው ነው በቃ። እና ይሄ ነገር በጣም ተባብሷል። በጣም አስቸጋሪ ነው። ያንን ይፈልጋል፣ ግን ያንን ሊያደርግ የሚችል አካል ማን ነው የምትይው ነገር ማን ነው ተቀብሎሽ ያን የሚያደርገው? ለምሳሌ የወረዳ ተወካዮች ለእኛ የቅርብ እነሱ ናቸው። እነሱ ደግሞ ለሚቀጥለው ነው አባስገብም ዛሬ ሰላማዊ ሰልፍ ማድረጋችን እነሱ ውስጥ ሆነሽ የሆነ ነገር ታሽ በተቃራኒ ቡድን ነው የምትፈረጀው። ያንን ላለማድረግ እነሱ መጥተሽ በምትጠይቂው ሰዓት በሌላ ነገር ነው ፈርጆ የሚያሽ።
በመጨረሻ መንግስት እየተደረገ ያለውን ጫና በመመልከት አስፈላጊውን እገዛ እንዲያደርግ፣ በአካባቢው ያለ አግባብ እርምጃ የሚወስዱ አካላት እንዲያስቆምና ከዚህ ጋር ተያይዞ በወረዳው የሚታየውን የዋጋ ግሽበት መቆጣጠር እንዲቻል ቢደረግ ሲሉ መልእክታቸውን አስተላልፈዋል። ናሁ ቴሌቪዥንም በዚህ ጉዳይ ላይ ተጨማሪ አስተያየት ለመቀበል በጃማ ወረዳ የሚገኙ የጸጥታ ዘርፍ ኃላፊዎችን ለማግኘት ያደረገው ተደጋጋሚ የስልክ ሙከራ ሳይሳካ ቀርቷል። በአካባቢው የሚገኙ ማንኛውም የመንግስት አካል በጉዳዩ ዙሪያ ማብራሪያ ለመስጠት ፈቃደኛ ሆኖ ከተገኘ በቀጣይ ጥንቅራችን አስተያየታቸውን የምናስተናግድ ይሆናል። የተጣለው የአስቸኳይ ጊዜ አዋጅ ቀነ ገደብ መጠናቀቁን ተከትሎ በአማራ ክልልም ሆነ እንደየአስፈላጊነቱ ተግባራዊ በሚደረግባቸው አካባቢዎች የአስቸኳይ ጊዜ አዋጁ እንዳይራዘም የተለያዩ ተቋማት መጠየቃቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል።
በነባሩ የብሔራዊ ባንክ አዋጅ ላይ ሰፋ ያሉ የህጋዊና አስተዳደራዊ ክፍተቶች በመታየቱ አዋጁን ማሻሻል አስፈላጊ መሆኑ ተገለጸ። የሕዝብ ተወካዮች ምክር ቤት ሰኔ 13 ቀን 2016 ዓ.ም ባካሄደው መደበኛ ስብሰባው አዲሱ የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅ ላይ ከተወያየ በኋላ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የመራ ሲሆን፣ ነባሩ አዋጅ ለ16 ዓመታት ማሻሻያ ሳይደረግ በመቆየቱ ሰፋ ያሉ ህጋዊና አስተዳደራዊ ክፍተቶች በመታየቱ አዋጁን ማሻሻል አስፈላጊ መሆኑ ተገልጿል። አዲሱ አዋጅ የማዕከላዊ ባንኩን ስልጣንና ተግባር እንደገና በመወሰን የቁጥጥር አቅሙን ለማጎልበት አስፈላጊ እንደሆነም ተጠቁሟል። የባልደረባችን ኢሳያስ አሸናፊ ዘገባ ሀብታሙ አያሌው እንደሚከተለው ታቀርበዋለች።
የሕዝብ ተወካዮች ምክር ቤት ሰኔ 13 ቀን 2016 ዓ.ም ባካሄደው መደበኛ ስብሰባው አዲሱ የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅ ላይ ተወያይቶ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቷል። አዲሱ የብሔራዊ ባንክ ረቂቅ አዋጅን አስመልክቶ ለምክር ቤቱ ማብራሪያ የሰጡት በምክር ቤቱ የመንግስት ዋና ተጠሪ አቶ ተስፋዬ በልጅጌ ነባሩ የኢትዮጵያ ብሔራዊ ባንክ አዋጅ ማሻሻያ ሳይደረግበት ለ16 ዓመታት እንደቆየ የገለጹ ሲሆን፣ ሰፋ ያሉ ህጋዊና አስተዳደራዊ ክፍተቶች እንዳሉበትም በመታየቱ አዋጁን ማሻሻል አስፈላጊ መሆኑን ገልጸዋል።
አሁን የሚሰራበት የኢትዮጵያ ብሔራዊ ባንክ አዋጅ ቁጥር 591/2000 ማሻሻያ ሳይደረግበት ለ16 ዓመታት ከመቆየቱም በላይ ሰፋ ያሉ ህጋዊና አስተዳደራዊ ክፍተቶች እንዳሉበት ታይቷል።
በመሆኑም በፋይናንስ ዘርፍ ውስጥ ከሚኖሩ ለውጦች ጋር በሚመጣጠን መልኩ የብሔራዊ ባንክ ስልጣንና ተግባር እንደገና በመወሰን የቁጥጥር አቅሙን ማጎልበት አስፈላጊ ሆኖ በመገኘቱ ረቂቅ አዋጁ ተዘጋጅቷል ያሉት አቶ ተስፋዬ፣ ረቂቅ አዋጁ የብሔራዊ ባንክ አደረጃጀት ዓላማና ተግባር፣ ስለ ብሔራዊ ባንክ አስተዳደር፣ ባንኩ ከመንግስትና ከፋይናንስ ተቋማት ጋር ስለሚኖረው ግንኙነትና ሌሎችንም ልዩ ልዩ ድንጋጌዎችን ማካተቱን አስረድተዋል።
በመሆኑም በፋይናንስ ዘርፍ ውስጥ በየጊዜው ከሚኖሩ ለውጦች ጋር በሚጣጣም መልኩ የኢትዮጵያ ብሔራዊ ባንክን ስልጣንና ተግባራት እንደገና በመወሰን የቁጥጥር አቅሙን ማጎልበት እንዲሁም የባንኩን ተአማንነት፣ ተጠያቂነት፣ ግልጽነትና የአስተዳደር ከዓለም አቀፍ ምርጥ ተሞክሮዎች ጋር በተጣጣመ መልኩ ማጠናከር አስፈላጊ ሆኖ በመገኘቱ ይህ የረቂቅ አዋጅ ተዘጋጅቷል።
ከዚህ በተጨማሪም ሰኔ 13 ቀን በዋለው የምክር ቤቱ ስብሰባ ላይ የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና ማስተዳደሪያ ረቂቅ አዋጅ ላይ ከተወያየ በኋላ ለግብርና ጉዳዮች ቋሚ ኮሚቴ መርቷል። የመንግስት ዋና ተጠሪ ሚኒስቴር ተስፋዬ በልጅጌ ረቂቅ አዋጁን አስመልክቶ በሰጡት ማብራሪያ ረቂቅ አዋጁ በኢትዮጵያ የተጎሳቆሉ አካባቢዎችን መልሰው እንዲያገግሙ በማድረግና የደን ልማትን በማስፋፋት የሚለቀቀውን የካርበን ልቀት ጋዝ ለመቀነስ እንደሚያስችል ተናግረዋል።
ይህም በሀገራችን የተጎሳቆሉ አካባቢዎችን መልሰው እንዲያገግሙ በማድረግና የደን ልማትን በማስፋፋት ሀገራችን የምትለቀውን የካርበን ጋዝ ልቀት ለመቀነስ እንዲሁም የደን ልማት ለሀገራዊ ጥቅል ኢኮኖሚ እድገት አስተዋጽኦ እንዲያበረክት ለማስቻል መንግስት ያለውን ቁርጠኝነት የሚያሳይ ነው።
ለአረንጓዴ አሻራ ስራዎች ቋሚና ተቋማዊ ስርዓት ያለው የፋይናንስ ስርዓት እንዲኖር ማስቻል አስፈላጊ ሆኖ በመገኘቱ የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያ ረቂቅ አዋጅ መዘጋጀቱንም አንስተዋል። የምክር ቤቱ አባላት በበኩላቸው የሚተከሉ ችግኞች ጸድቀው በረሃማነትን ለመከላከል፣ ምርታማነትን ለመጨመር በሚያስችል ሁኔታ ጥበቃ ያስፈልጋቸዋል ብለዋል። በዘላቂነት እየለሙ ያሉ ተፋሰሶችን በእውቀትና በቴክኖሎጂ አቀናጅቶ መምራት እንደሚያስፈልግም የሕዝብ ተወካዮች ምክር ቤት አባላት አሳስበዋል። ምክር ቤቱ የአካባቢና ማህበራዊ ተጽዕኖ ግምገማና የፌዴራል የንብረት ታክስ ረቂቅ አዋጅን ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ መርተዋል።
ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግ በጥብቅ የተከለከለ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታወቀ። የአከራይ ተከራይ አዋጅ ከወጣበት ቀን ጀምሮ በሕግ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታውቋል። በሀገሪቱ ውስጥ ያለውን ፍትሐዊ ያልሆነ የዋጋ ጭማሪ በማህበረሰቡ ላይ የሚፈጥረው ጫና ከግምት ውስጥ በማስገባት የቤት ኪራይ ስርዓቱ በሕግ የሚመራና ተገቢውን ቁጥጥር በማድረግ ለችግሩ አፋጣኝ ምላሽ መስጠት ተገቢ ሆኖ ስለታመነበት የመኖሪያ ቤት ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 መጋቢት 4 ቀን 2016 ዓ.ም መውጣቱ ይታወቃል። የከተማ አስተዳደሩም የአዋጁን ማስፈጸሚያ መመሪያ ቁጥር 7/2016 በማውጣት ተግባራዊ አድርጓል። በመሆኑም አዋጁ ወጥቶ ተግባራዊ ከሆነበት ቀን ማለትም ከመጋቢት 24 ቀን 2016 ዓ.ም ጀምሮ መንግስት ከሚያስቀምጠው የኪራይ ውሳኔ ውጭ በአከራዮች የሚደረግ የኪራይ ዋጋ ጭማሪ ፈጽሞ እየተከለከለ ነው ብሏል። በመሆኑም አዋጁ ከወጣበት ቀን ጀምሮ በሕግ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን ቢሮው ገልጿል። ይህ እንዲፈጸም ቢሮው ተገቢውን ቁጥጥርና ክትትል እንደሚያደርግ ማስታወቁን ከአዲስ አበባ ቤቶች ልማትና አስተዳደር ቢሮ ያገኘነው መረጃ ያመላክታል። የሕግ ክልከላውን ተላልፈው የተገኙ አከራዮች ላይ በመመሪያ ቁጥር 7 2016 አንቀጽ 22 መሰረት አስተዳደራዊ እርምጃ እንደሚወስድም ቢሮው አሳስቧል። በከተማዋ ለሚገኙ ዘመናዊ የኤሌክትሪክ ተሽከርካሪዎች ፈጣን የቻርጀር አማራጭ ማቅረቡን ቶታል ኢነርጂ አስታወቀ። ቶታል ኢነርጂ በአዲስ አበባ ከተማ በስፋት እየገቡ የሚገኙ ዘመናዊ የኤሌክትሪክ ተሽከርካሪዎችን በፍጥነት ቻርጅ ማድረግ የሚያስችል ፈጣን ቻርጀር ወይም fast charging የተባለ መሳሪያ ማስገባቱን ይፋ አድርጓል። ይህ መሳሪያ በተለይ በከተማ የሚታየውን ከፍተኛ የካርበን ልቀት ለመቀነስና የአየር ብክለት በመከላከል ረገድ ጉልህ ሚና እንደሚጫወት ነው ድርጅቱ አስታወቀው። ባልደረባችን ሀብታሙ አያሌው ተጨማሪ ዘገባ አላት።
ባለቤትነቱ የፈረንሳይ የሆነው ቶታል ኢነርጂ ከተመሰረተ ከ100 ዓመት በላይ አስቆጥሯል። ድርጅቱ በዋናነት የተሽከርካሪ ነዳጅን በማሰራጨት የሚታወቅ ሲሆን በኢትዮጵያ ስራ ከጀመረም 66 ዓመት እንደሆነው የቶታል ኢነርጂ መረጃ ያመላክታል። በእነዚህ ዓመታትም በኃይል ሽግግርና ታዳሽ ኃይልን በማስተዋወቅ ላይ ሲሰራ መቆየቱን ገልጸዋል። በመሆኑም ቶታል ኢነርጂ በአሁኑ ወቅት የኢትዮጵያ መንግስት በኤሌክትሪክ የሚሰሩ ተሽከርካሪዎችን ወደ ሀገር ውስጥ እንዲገቡ የፖሊሲ ማሻሻያ ማድረጉን ተከትሎ የተለያዩ የመሰረተ ልማት ዝርጋታ ላይ በስፋት እየሰራሁ ነው ብሏል። በዚህም በአዲስ አበባ ከተማ በከፍተኛ ሁኔታ እየጨመረ ያለውን የኤሌክትሪክ ተሽከርካሪዎችን ቁጥር በመመልከት ተሽከርካሪዎቹን በፍጥነት ቻርጅ ማድረግ የሚያስችል ፈጣን ቻርጅ ወይንም fast charging ማስገባቱን በዛሬው ዕለት ይፋ አድርጓል። በኢትዮጵያ የቶታል ኢነርጂ ዋና ስራ አስፈጻሚ ስቶቨን ድርጅታቸው በኢትዮጵያ ያለው የተሽከርካሪ ገበያ እድገት ላይ በመመስረት የተለያዩ አማራጮችን በማቅረብ ላይ ነው ብለዋል። ይህ መሳሪያ በተለይ በከተማዋ የሚታየውን ከፍተኛ የካርበን ልቀትን ለመቀነስና የአየር ብክለትን በመከላከል ረገድ ጉልህ ሚና እንደሚጫወት ነው ዋና ስራ አስፈጻሚው የገለጹት።
Total Energies Marketing Ethiopia is inaugurating
ድርጅታችን ቶታል ኢነርጂ በአሁኑ ጊዜ በዓለም ላይ የኤሌክትሪክ ተንቀሳቃሽነት ገበያ ልማትን ማዋቀርና ማፋጠን ከሚችሉ ዋና ዋና ተዋናዮች አንዱ ነው። በእያንዳንዱ የንግድ መስመሮች ሰንሰለት ላይ ፈጠራዎችን በማምጣት፣ በቴክኒካል ክህሎቶቹ እንዲሁም ትልቅ የክፍያ ነጥቦችን በማሰማራትና በማስተዳደር ችሎታው የታወቀ ዋና ኩባንያ ነው። በመሆኑም ዛሬ ያስተዋወቅነው የኤሌክትሪክ ተሽከርካሪዎች ፈጣን ቻርጀሮች ሲሆን፣ እነዚህም በአዲስ አበባ እየጨመረ የመጣውን የኤሌክትሪክ ተሽከርካሪዎችን ቁጥር ከግምት በማስገባት ነው።
ይህም በከተማዋ የሚታየውን ከፍተኛ የካርበን ልቀትን በመቀነስና የአየር ብክለትን በመከላከል ረገድ ትልቅ ፋይዳ አለው ብለን እናምናለን።
እነዚህ ቻርጀሮች ተሽከርካሪዎችን በሁለት የተለያዩ መንገዶች የሚሞሉ መሆናቸውን የጠቀሱት ስራ አስፈጻሚው በዋናነት በከተማዋ በሚገኙ በሁሉም የቶታል ኤነርጂ ማደያዎች ላይ አገልግሎት መስጠት መጀመራቸውን ተናግረዋል። እንዲሁም ቻርጀሮቹ የትኛውንም አይነት የኤሌክትሪክ ተሽከርካሪዎችን ቻርጅ ማድረግ እንደሚችሉ ገልጸዋል።
The EV fast charging will serve as a momentous
እነዚህ ቻርጀሮች ኤሌክትሪክ ተሽከርካሪዎችን በሁለት የተለያዩ መንገዶች መሙላት ይችላሉ። ሁሉም አይነት የኤሌክትሪክ ተሽከርካሪዎችም በፍጥነት ቻርጅ ማድረግ ይችላሉ። እንዲሁም በከተማዋ በሚገኙ በሁሉም የቶታል ኢነርጂ ማደያዎች ላይ አገልግሎት መስጠት መጀመራቸውን ሳበስር በታላቅ ደስታ ነው። በተጨማሪም ድርጅታችን ቶታል ኢነርጂ በቀጣይ በኢትዮጵያ በርካታ ተግባራትን ለማከናወን እቅድ እንዳለው እገልጻለሁ።
ተቋማት ለትርፍ ከመስራት ባለፈ በአካባቢያቸው ያሉ ድጋፍ የሚሹ አካላትን ማገዝና መጎብኘት እንደሚገባቸው ተጠቆመ። በሀገሪቱ በሁሉም ዘርፍ የሚገኙ ግለሰቦችና ተቋማት የበጎ አድራጎት ተግባራት ላይ መሰማራትና ድጋፍ የሚሹ ዜጋዎችን በማገዝ ማህበራዊ ኃላፊነታቸውን ሊወጡ እንደሚገባም ተጠቁሟል። በኢትዮጵያ ስራ የጀመረው ኤንኤምጂ ፊልም ፕሮዳክሽንና ኢንቨስትመንት ኩባንያ የወደቁትን አንሱ የነዳያን መርጃ ማህበር ድጋፍ አድርጓል። ማዕከሉ ላለፉት 27 ዓመታት በመንገድ ላይ ወድቀው የነበሩ አረጋውያን በማንሳት ድጋፍ እያደረገ የሚገኝ ሲሆን በማዕከል ውስጥ ያሉት አረጋውያን መንቀሳቀስ አቅቷቸው በአልጋ ላይ የወደቁና ከፍተኛ እንክብካቤ የሚሹ እንደሆኑም ተነስቷል። በዚህም ተቋሙ ያደረገው የምግብ ግብዓት ድጋፍ እንዳስደሰታቸው ያነሱ የማዕከሉ ሀብት ማሰባሰብ ዘርፍ ኃላፊ ወይዘሮ አይናለም ኃይሌ ይህ ለሌሎች ተቋማትም አርአያ ሊሆን እንደሚገባም ጠቁመዋል። እንዲህ ያለው ድጋፍ ተቋማት ማትረፍ ሳይጠበቅባቸው በአቅማቸው ልክ ሊያደርጉት የሚገባ ተግባር መሆን የኩባንያው ስራ አስኪያጅ ወይዘሪት ማስተዋል ገሉ ተናግረዋል። ድጋፉ ወደፊት ተጠናክሮ የሚቀጥል መሆኑንም ነው ኃላፊዋ ያነሱት። የወደቁትን አንሱ የበጎ አድራጎት ማህበር አረጋውያን መታከሚያ ግዙፍ ሆስፒታል ለመገንባት በሂደት ላይ እንደሚገኝም ተመላክቷል። የተወደዳችሁና የተከበራችሁ ተመልካቾቻችን ከናሁ ቴሌቪዥን ወደ እናንተ ሲደርስ የነበረው የዕለተ ሐሙስ የሰኔ 13 ቀን 2016 ዓ.ም የምሽት ዜናችን በዚህ መልኩ ተጠናቋል። አብራችሁን ስለነበራችሁ ከልብ እያመሰገንኩ ከምሰናበታችሁ የምሽቱን ዜና በመምራት አብሬያችሁ የቆየሁት ብርሃን እሸት የነበርኩ። ጤና ይስጥልኝ።